أعوذ بالله من الشيطان الرجيم. قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا ولا تقتلوا أولادكم من إملاق نحن نرزقكم وإياهم ولا تقربوا الفواحش ما ظهر منها وما بطن ولا تقتلوا النفس التي حرم الله إلا بالحق ذلكم وصاكم به لعلكم تعقلون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم Quran Weekly. Today in the eighth juz, I wanted to share with you an ayah, ayah number 151, just one small reflection from this ayah.
አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ዛሬ ከስምንተኛው ጁዝ የሱረቱል አንዓምን 151ኛ አንቀጽ እናያለን ኢንሻአላህ። አንቀጹ ከወላጆች ሐቅ ጋር የተያያዘ ነው። እርግጥ በቁርአን 17ኛው ሱራ ሱረቱል ኢስራ ላይ በጣም ውበትና ዝርዝርነት ያላቸው የወላጆችን ሐቅ አስመልክቶ የወረዱ አንቀጾች አሉ። እኔ ግን እዚህኛው አንቀጽ ውስጥ ግርም የሚለኝ አገላለጽ ስላለ ይህኛው መርጬላችኋለሁ። አንቀጹ ሲጀምር ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም፣ ኑ ጌታችሁ በእናንተ ላይ እርም ወይም ሐራም ያደረገውን ነገር ላንብብላችሁ በላቸው ሲል ይጀምራል። ስለዚህ በዚህ አንቀጽ ውስጥ የሐራም ተግባራት ዝርዝር እንደሚኖር ነው የሚጠበቀው አይደል? እስቲ ዝርዝሩን እንየው። የመጀመሪያውን ክልከላ አላ ቱሽሪኩ ቢላሂ ሸይአን፣ በአላህ ላይ ምንንም ነገር አታጋሩ ሲል ጠቀሰ። ቀጣዩን ለጊዜው እንዝለለውና ሌላ ክልከላ እንጥቀስ። ወላ ተቅቱሉ አውላደኩም ኸሽየተ ኢምላቅ፣ ልጆቻችሁንም በድህነት ፍራቻ አትግደሉ። ነህኑ ነርዙቁኩም ወኢያሁም፣ እናንተንም እነሱንም እንመግባችኋለንና አለ። ሁለት ክልከላ ቆጠርን። እሺ ቀጥሎስ? ወላ ተቅረቡ ልፈዋሒሸ ማ ظهረ ሚንሃ ወማ በጠን፣ መጥፎ ስራዎችንም ከእርሷ የተገለጸውንም የተደበቀውንም ሁሉ አትቅረቡ ሲል ሶስተኛውን ክልክል ነገር ጠቀሰ። አሁንም ቀጠለ፣ ወላ ተቅቱሉ ነፍሰ ለቲ ሐረመ ላሁ ኢላ ቢልሐቅ፣ ያችንም አላህ እርም ያደረጋትን ነፍስ በሕግ ቢሆን እንጂ አትግደሉ ሲል ከፍርድ ቤት ውሳኔ ውጭ የሆነን ነፍስ ግድያ በሙሉ ከለከለ። በመጨረሻም ዛሊኩም ወሳኩም ቢሂ ለዓለኩም ተዕቂሉን፣ ይህንን ታውቁ ዘንድ አላህ በእርሱ አዘዛችሁ ሲል አጠናቀቀ። እነዚህ አራት ክልከላዎች መሃል ላይ ቅድም የዘለልነውን ወቢልዋሊደይን ኢሕሳና፣ ለወላጆችም በጎን ስራ ስሩ ሲል ከሐራም የማይመደበውን ትዕዛዝ አስገብቶታል። ግራ አጋቢ ነገር ነው አይደል? ለወላጆች በጎ ስራ ስሩ ማለት ትዕዛዝ እንጂ ክልከላ አይደለም። አንቀጹ ደግሞ ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም፣ ኑ ጌታችሁ በእናንተ ላይ ሐራም ያደረገውን ነገር ላንብብላችሁ በላቸው ብሎ ነው የሚጀምረው። ውስጡ የተዘረዘሩትም አራት ክልከላዎች ናቸው። በአላህ ላይ አታሻርኩ፣ ድህነትን ፍራቻ ልጆቻችሁን አትግደሉ፣ መጥፎ ስራንና ጋጠ ወጥነትን አትቅረቡ፣ ነፍስን ያላግባብ አትግደሉ እያለ ነው በመሃል ለቤተሰብ መልካም ዋሉ የሚለውን ትዕዛዝ ያመጣው። ክልከላ መሃል ትዕዛዝ ምን ሊያደርግ ገባ? አራት አታድርጉ የሚል ክልከላ መሃል አድርጉ የሚል ነገር እንዴት መጣ? ትንሽ ግራ ያጋባ። የዚህ አገላለጽ ምስጢር ምን መሰላችሁ? አንቀጹ በተዘዋዋሪ ለቤተሰቦችህ ምርጥ ከሚባለው ያነሰ ውለታ መዋል ክልክል ነው እያለ ነው ማለት ነው። በእስልምና ተቀባይነት ያገኝ ዘንድ ምርጥ በሆነ መልኩ የግድ መፈጸም ያለበትና ከምርጡ ባነሰ መንገድ ከተፈጸመ ወንጀል የሚሆን ሌላ ትዕዛዝ ታውቃላችሁ? የለም። አሁን ከጠቀስነው የወላጅ ሐቅ አንቀጽ በስተቀር ሌላ የለም። በወላጅ ሐቅ ጉዳይ ብቻ ነው ይህ ነገር ያለው። ለምሳሌ ኢሕሳን ከሌለህ ወይም አላህን ልክ እንደምታየው አድርገህ ካልተገዛኸው ሐራም ፈጽመሃል ልትባል አትችልም። በወላጅ ሐቅ ግን ትባላለህ። ምክንያቱም የጠቀስነው አንቀጽ ክልከላ ተብሎ ነውና የመጣው። በዚህ ላይ ደግሞ አንቀጹ ለወላጆችህ መልካም ዋል ብቻ ሳይሆን ወቢልዋሊደይን ኢሕሳና፣ ምርጥ ሁንላቸው፣ እስከ ችሎታህ ጥግ ሂድላቸው ነው የሚለው። ምርጥ የምትለውን ጥረት ካላደረግ ሐራም ሰርተሃል ማለት ነው። እንደ ሌሎች ትዕዛዛት አይደለም። ለምሳሌ ሶላትህን የመጨረሻ ምርጥ በተባለ ደረጃ ባትሰግደው ለማሻሻል መጣር እንዳለብህ ትመከራለህ እንጂ ሐራም ፈጽመሃል አትባልም። በአነጋገርህ ምርጥ የሚባለውን የአኽላቅ ደረጃ ባትደርስ አሻሽል ትባላለህ እንጂ ሐራም ሰርተሃል አትባልም። በቤተሰብ ሐቅ ጉዳይ ግን ይለያል ትባላለህ። ምርጥ ሁንላቸው ሲባልስ እሺ በምንድን ነው? መልካም ንግግር ተናገራቸው ነው? መልካም አያያዝ ያዛቸው ነው? ምርጥ ምርጥ ስጦታዎችን ስጣቸው ነው? ታገሳቸው ነው? መልሱ አልተገለጸም ነው። በአንቀጹ ውስጥ እንዲህ እንዲህ አድርግላቸው ተብሎ የታዘዘ ነገር የለም። በጥቅሉ ኢሕሳና ምርጥ የሆነውን ነው ያለው። ይህ ደግሞ ምርጥ ከሆነው በታች የሆነን ነገር ለማድረግ እንዳታስብ የማለት ያክል ነው። በንግግርህ፣ በሐሳብህ፣ በአመለካከትህ፣ በሁኔታህ፣ በቋንቋህ፣ በስጦታህ፣ በጊዜህ፣ በሁሉም ዘርፍ ከአንተ ምርጥ የሆነውን ነው ማግኘት ያለባቸው። ቁርጥ ያለ ትዕዛዝ ነው። ይህ አይነት አገላለጽ በሁሉም ቋንቋዎች እንደምናውቀው መረር ያለ ትዕዛዝ መስጠት ሲያስፈልግ ጥቅም ላይ የሚውል ነው። ለምሳሌ እኔ ልጄን ጸጥ በል ብዬ ባዘው ከዚህ ጋር ይመሳሰላል። ጸጥ በል፣ ምንም ንግግር አልፈልግም፣ ምንም አይነት ሰበባ ሰበብ መስማት አልፈልግም፣ ጫማ የጠለፈኝ መቀነት ያደናቀፈኝ የለም፣ ጸጥ በል ብዬ ባዘው እንደማለት ነው። ከወላጆችም ጋር በተያያዘ እየተሰጠን ያለው ትዕዛዝ የዚህ አይነት ነው። ወለም ዘለም የሌለው ቀጭን ትዕዛዝ፣ ለወላጆችህ ምርጥ ሁን። ከዚሁ ጋር ያው አገላለጹ ነስብ ዐለ ተውኪድ ነው የሚሉም አሉ። ችግር የለም። በጥቅሉ ግን የግድ ለቤተሰቦችህ ምርጥ መሆን አለብህ ነው እየተባለን ያለ ነው። ለወላጆችህ ምርጥ ከመሆን ውልፍት እንዳትል ነው እየተባልን ያለ ነው። በጣም የሚያምር ድንቅ አገላለጽ ነው። ከምርጥ ያነሰ መልካም ስራ ለወላጆችህ ሐራም ነው። አራት ነጥብ። አላህ ይህንን ድንቅና ከፍ ያለ መስፈርት የምናሟላና ወላጆቻችንም አንዳንዴ አስቸጋሪ ባህሪ በሚያሳዩን ጊዜ የምንታገስ ያድርገን። አንዳንዴ ያለ አግባብ ሊቆጡ ይችላሉ። ከኢስላም ጋር የሚጋጭ ትዕዛዝም ሊሰጡን ይችላሉ። ይህንንም ቢሆን ምርጥ በሆነ መንገድ ነው ልናልፈው የሚገባው። ጥንቃቄ ይፈልጋል። አላህ ይህንን ለማድረግ ችሎታውንና ጥበቡን የምንላበስ ያድርገን። ቤተሰቦቻችንም የሚፈጽሙትን ስህተት አላህ ይቅር ይበላቸው። ባረከላሁ ሊ ወለኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።